ሀሰን ይሄን ካንተ አንጠብቅም ነበረ። ማሂም እንግዲህ እንዳያቸዋትኝ ሀሰን ለምን ነው ሀይሚን የመታት እያለች ስትቆጣው ነበረ። እሱም እንግዲህ ምላሹን አይተናል። እኔ ሀይሚዬና ሀሰን እንደዚህ ይሆናሉ ብዬ እንትን አልልም ነበረ። ምንም ቢሆን እኮ ያው አንተ ዋሽተህም ሆነ ምንም ሆነ ሁለቶችን ማስማማት ነው ያለብህ እንጂ ለብሩኬ አግዘህ ሀይሚዬ እንደዚያ መማታት በጣም ነው ወጥ የረገጥህ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። የጨረቃ family ዎች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ሀይሚዬና ብሩኬ እንግዲህ ያሉበትን ጉዳይ ሁላችንም አይተናል። በጣም የሚያሳዝን ጉዳይ ነውና እኔ እንጃ እኔ ሀይሚዬና ብሩኬ እንደዚህ ይሆናሉ ወይም ሀይሚ እኔ እንደዚህ ያለ ነገር ታደርጋለች ብዬ ወይም ይገኝባታል ብዬ ምንም ነገር አልጠረጠርኋትም ነበር። ወይኔ ሀይሚዬ፣ ለማንኛውም የሆነ ሆኗል። ግን ሀሰን ደግሞ አንተ ቀስ ብለህ ልጅቷን ማረጋጋት ነበረብህ እንጂ ድምፅ ማሰማት የሆነ ጽሁፍ ነገር ለሰው ማሳየት እንደዚያ እንደዚያ ነገር የለም። አዎ ብሩኬ እኮ ጓደኛህ ነው። ጓደኛህም ቢሆንም ግን አንተ ይሄን ነገር ማድረግህ በጣም አጥፍተሃል። አንደኛ audience ኦችን አስቆጥተሃል። ሁለተኛ ደግሞ ለሀይሚ በፊት ያው ያለህን ቦታ ሁሉ ነገር እናውቃለን። በጣም ትወዳታለህ። ሁለቶችን ለማገናኘት በጣም ብዙ ነገር ጥረሃል። ግን እንደዚያ ካረክ በኋላ ሀይሚዬን አዎ እሷ ሴት ስለሆነች ወይም እንደ እህትህ አይተሃት ሊሆን ይችላል የመታሃት እንደኔ አስተያየት። ግን ቢሆንም ሴት ልጅ አትመታም። ቀስ ብለህ አሁን እኮ 21ኛው ክፍለ ዘመን እኮ ማንም ማንም እኮ መማታት የለም ማለት ነው። ድሮ ቀረ መማታት በእኛ ዘመን ልበል እንጃ እና አረብ ሀገር ሳንመጣ በፊት ያው ወንድሞቻችን ይመቱናል፣ ይቆጡናል። አሁን ግን ቁጭ አድርገው ነው የሚማከሩ። ስናጠፋም ሆነ ምንም ሆነ በጠረጴዛ ስር ነው እንደዚህ መማከር ነው እንጂ እንዴ ምን ሆነህ ነው ማለት ነው። እንግዲህ ማህዬም ስሜታዊ ሆና በጣም ተናዳ እየጮኸች ነበረ። እሷ ልክ ናት፣ እንዴት ትመታታለች? እኔ ካንተ ይሄን ነገር አልጠብቅም ነበር እያለች በጣም እየተከራከረች ነው። ግን ምንድነው እናንተ ነገሩን ወደ ሰላም ማታመጡት? ኧረ በዚህም ጭቅጭቅ በዚያም ጭቅጭቅ፣ ወይኔ ዛሬስ በቃ ወትኛውን እንመን፣ ወትኛውን አይተን ለማንኛው ፍርድ እንስጥ? አብርሽና ሩታ ስንል እነሱም በቃ በዛ ሰላም አይደሉም። አሁን ደግሞ ብሩኬና ሀይሚዬ ጥሩ ናቸውና እየተከታተልናቸው ሳለ በቃ ከመሀል ደግሞ ይሄ ነገር ደግሞ ተፈጠረ። ኧረ ተው ሀይሚዬ፣ prank ከሆነ ደግሞ አሁን እኮ ስንት ቀኑ? ኧረ እባካችሁ እና ኦዲየንስን እንደዚህ ማስጨነቅ audience በጣም ከስራ በላይ ደግሞ ለእናንተ የሚጨነቁ ለምን? እናንተ በቃ ወይ ተለያዩልን ወይ መፍትሄውን ወደ አንድ ነገር አምጡልን። እኔ እንጃ እኔ ብቻ ሀይሚዬና ብሩኬ እንዲለያዩ በነገራችን ላይ አልፈልግም። በጣም ደስ የሚሉኝ እና የሆነ በቃ ታዳጊዎች ናቸው ማለት ነው። እና ብሩኬ ደግሞ በሀይሚ ያው መቆጣት የለብህም፣ ማኩረፍ የለብህም። ሁሉ ነገር ወደ ሰላም ማምጣት በቃ ከዚያ በፊት የሆነ case ነገር ካለ ካንተ በፊት ነው፣ ምንም ችግር የለማ። እንደኔ እንደኔ ቢሆንም ግን ሀሰን በጣም ስሜታዊ ሆነሃል። ማሄም እንግዲህ እንዳያቸዋት እህትህ ብትሆንሳ አንተ በእህትህ ላይ የማይደረገውን ነገር እንዴት ነው በእሷ ላይ የምታደርግ እያለች እየተቆጣች ነበር። አዎ ጓደኛ ማለት እንደዚህ ነው የኔ ቅመም ማለት ነው። ማህዬ ብዙም ባትመችኝም ያው ትመቸኛለች። ግን እኔ ሀሰን ወይ ንግግር አይችል ወይ ያው ከበፊት በጣም ደስ ይለኝ ነበር። አሁን አሁን ግን እንጃ በጣም ያናደኛል። በተለይ ደግሞ በሀይሚ ጉዳይ እና በብሩኬ ጉዳይ የሆነ ጣልቃ እየገባ ከሁለት ሰው መሀል ጓደኛ ጣልቃ አትግቡ፣ እናስታርቃለን እያላችሁ ታባብሳላችሁ። ስለዚህ ሁለቶች በቃ ራሳችሁ ይፍቱ። እንግዲህ በባለፈው ታርቀው ብዙ ነገር ከደረሱ በኋላ ብዙ ነገር እንትን ካሉ በኋላ አንድ ሳምንት እኮ ፍቅራቸው ምናቸውን አልቀጩማ። መልሶ ደግሞ እንደዚህ ነገር ኧረ ሀይሚዬ ተይ ተይ አታስጨንቂን። ኧረ እኔ ሀይሚዬ ማለት ነው እና ሀይሚዬ ወደ ራስሽ ተመለሽ። ብሩኬ እንደዚህ ማስለቀሱ በኋላ ግን ማለት ነው ያደረግሽውን ነገር መልሶ እጥፍ ድርብ አድርጎ ቢመልስልሽ እኔ የለሁበትም በነገራችን ላይ ማለት ነው። እና ስለዚህ እና የሀይሚዬ ቤተሰቦች እናንተ ምን አላችሁ? ለማንኛውም አትሰቡ፣ አትጨናነቁ። ላያችሁት ሁላ እንደዚህ ስሜታዊ አትሆኑ ማለት ነው። Prank ሊሆን ይችላል፣ ስራ ሊሆን ይችላል። ያው እነሱ ምንም ነገር የሚሰሩት ስለሌለ እንደዚህ እንደዚህ እያሉ በራሳቸው በካሜራ በራሳቸው idea ያው ሊሰሩ ይችላሉ ብዬ ነው ያሰብኩት እንጂ እኔ ከሀይሚዬ እንደዚህ ያለ ነገር ይኖራል ብዬ በፍጹም አልጠረጠርኩም። ለምን ራሷን ጠባቂ ለትምህርቷ ቤተሰቦቿን አክባሪ ስለሆነች ለዚያ ነው እኔ ሀይሚዬ ብዙም አልጠረጥራትኝ። እንግዲህ የሁላችሁ ማስተያየት የተለየ ነው። ለቤቴ ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ እኔንም አበረታቱኝ እና አትጨናነቁ ነው የምላችሁ። ሌላ ነገር ምንም ነገር ልላችሁ አልችልም። ያም ሆነ ይህ ሀሰን ወደ ራስ ተመለስ። እንደገና ከሴት ልጅ ሁለተኛ ማለት ነው። ሁለተኛ ያሁን ያለፈው አልፋ፣ ሁለተኛ ግን ከሴት ልጅ ያው እጅ ማለት አይመታም፣ በጭራሽ አይመታም ማለት ነው። ሴቶችም ቢሆኑ ወንዶችን አትማቱ በጥፊ፣ በተለይ አሁን ወደ ቡታጅራ ማለት ነው። የሆነ ነገር ጥፋት ካጠፉ ወንዶች ይዘው በጥፊ ላጥ ነው የሚያደርጉ። ሁላቸው እኮ ደግሞ ጥፊ ቀምሰዋል። ብሩኬ ጥፊ ቀምሰዋል። ያልቀመሰ ህልቅ የለም። እና ቤተሰቦች አትጨናነቁ። እስቲ እንግዲህ ዛሬ ምን አይነት ቪዲዮ እንደሚመጣልን አናውቅም። የእርቅ ቪዲዮ ይሁን ወይስ እንግዲህ ይለያዩ ይሁን? ኧረ እኔ እንዲለያዩ አልፈልግም። ሁለቶች እኮ የሚዲያው መሪ፣ የሚዲያው ጨረቃዎች፣ የልቤ ካውያ ፑፑ መሰል ደግሞ የምትለው ፑፑ ነው ለማን ነው የምትለው የሆነ ነገር የምትለው ነገር አላት። እና በጣም ብዙ ሰው ይወዳችኋል። በጣም ብዙ ሰው ነው ለእናንተ ትልቅ ቦታ ያላቸው እና ስራቸውን ትተው እናንተን እየተከታተሉ፣ እናንተ ደግሞ ህዝቡን አታስጨንቁ። የሆነ ነገር የሆነ ከመሀላችሁ የሆነ ነገር ሲሆን ሁሉ ነገር በካሜራ ነገር አታድርጉ። የሆነ ድብቅ ነገር አለ፣ የሆነ private አለ፣ public አለ እና የሚወጣውን ወደ ሚዲያ ወደ ሚዲያ አውጡ። Private የሚሆን ደግሞ የራሳችሁ የግል ደግሞ በዚሁ ጨርሳችሁ በዚሁ ተጣልታችሁ በዚሁ ታርቃችሁ ነው እንጂ ከዚህ እየመጣችሁ እኛ በእናንተ ተጨንቀን እንደገና ደግሞ በስራችን በቤተሰቦቻችን ተው ማለት ነው። እኛ የምንፈልግ ከስራችን ውጭ ፈታ ዘና የሚያደርግ ቪዲዮ፣ ከዚያ ውጭ ግን እንዲሁ ባታመጡብን ብዬ ነው እኔ ራሴ እንትን የምልና። አሁንማ ደግሞ ቡታጅሮች በቃ አንድ በአንድ ሁላቸውም በቃ የሚያጨናንቅ፣ እኔ ለምን እንደሆነ አላውቅም፣ ምን አይነት መንፈስ እንደገባባቸው ብቻ አላውቅም ማለት ነው። ሀሰን እኮ ደህና ልጅ ነበር እና አሁን ደግሞ ሀሰን ተበላሽቷል ማለት ነው። ሀሰን ያስቀኛል፣ ፈታ ዘና ያደርግ ነበር። አሁን አሁን ግን ያው ተቀላቀለ መሰል፣ መንፈሱ ገባበት መሰል፣ ብቻ አላውቅም። ለማንኛውም እንግዲህ እናንተ ያው አትጨናነቁ ነው የምላችሁ። ሌላ ነገር ምንም የምላችሁ ነገር የለኝም። ማህዬ ደግሞ የኔ ቆንጆ እንግዲህ አንቺም ከሀይሚ ጎን ስለሆንሽ በጣም አመሰግንሻለሁኝ። ሀይሚዬም ብቻ ምንም ሆነ ምንም ሆነ ከጎኗ አትራቂያት ነው የምልሻ። ከጎኗ ባትርቂያት እኔ በጣም ደስ ይለኛል። ሀይሚዬ በጣም ደስ የምትልና ልዕልት ለሁሉ ቤት የምታሳድግ፣ subscribe ኣቸውን ከዜሮ አንስተው እስከ 100,000 የሚያስገቡ ሁለቶች ሀይሚዬና ብሩክ የነበሩ ግን አሁን አሁን ያው ምን እንደሆኑ አላውቅም። ያው ፈጣሪ እንግዲህ ከእነሱ ጋር ይሁን ነው የምላቸው። ሌላ ነገር ምንም ነገር አላቸውም። እኔ የእነሱን ክፋትም አልፈልግም። የእነሱን ሳቃቸውን ነው የምፈልግ ማለት ነው። ሀሰን ደግሞ አንተ አስታርቅ እንደ የሀሰን ወንድም ደግሞ ገብቶበታል ከነገሩ። አንድ ቀን ነው መሰል ያየሁትና ይሄ ነገር ያው ውሸት መስሎን ወደ እውነት መሰለኝ፣ ግን ቢሆንም ነገሩን ወደ ማረጋጋት ብታመጡት እሱ ነው ብቻ መፍትሄ ያለ እንጂ ሰው በበዛ ቁጥር ያው ነገሩ እየተስፋፋ ነው የሚሄድ። እኛ እናስታርቃለን እያሉ ብዙ ሰዎች ወደ ጠብ ነው የሚሰዱ ብዙ ሰዎች ካያቸው። ለማንኛውም በቀጣይ ቪዲዮ እስከምንገናኝ።